ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኢትዮ አዲስ ቤተሰቦች፣ ዛሬ ለእናንተ አንድ ቴክኖሎጂ ይዤላችሁ መጥቻለሁ። ይሄውም ምንድን ነው? ስልካችን ቶሎ ቶሎ ባትሪ የሚጨርስብን ከሆነ ይህንን ለማስተካከል የሚረዱን ሶስት ነጥቦች አሉ። እነሱን አንድ በአንድ አሳያችኋለሁ ማለት ነው። ከዚያ በፊት ግን ቻናሉን ያልተቀላቀላችሁ ልጆች subscribe በማድረግ ተቀላቀሉ። Like በማድረግ ቪዲዮን እንጀምር። ሁላችንም like ማድረግ እንዳትዘነጉ። ሌላው በተጨማሪ ይህንን መረጃ ከወደዳችሁት ደግሞ share ሳታደርጉ እንዳታልፉ እያልኩኝ አሁን በቀጥታ ወደ መረጃ ይገባለሁኝ። እሺ፣ አሁን በመቀጠል የምንሄደው ምንድነው? ስልካችን ላይ setting ውስጥ እንገባለን። Setting ውስጥ እንገባለን። ከዛ በኋላ connection የሚለውን ይህን button አንድ ጊዜ click አድርገን እንጫናለን ማለት ነው። ከዛ ምን ውስጥ እንሄዳለን? More connection setting የሚለውን እንፈልግና እዚህ ጋር እንደምትመለከቱት more connection setting የሚል አለ ስልካችሁ ላይ፣ እናንተም እዛ ውስጥ ትገባላችሁ ማለት ነው። More connection setting የሚል አለ። ከዛ በኋላ እዚህ ጋር እንደምትመለከቱት nearby device scanning የሚል አለ። ይህንን scan ለምሳሌ ብሉቱዝ ሊሆን ይችላል፣ WiFi scan እያደረገ ነው። ኢንተርኔት ባሉበት፣ more internet access ባለበት አካባቢ ወይም ብሉቱዝ ሊሆን ይችላል፣ የተለያዩ እንትኖች device ኦች፣ እነዚህን scan እያደረገ ባትሪ ይጨርስብናል ማለት ነው። ስለዚህ ይህንን disable እናደርገዋለን ማለት ነው፣ ወይም off እናደርገዋለን። አንደኛው mechanism ይህንን ይመስላል። ወደ ሁለተኛው ስንሄድ አሁንም እዚሁ setting ውስጥ ገብታችሁ ከዛ በኋላ more developer option የሚል ስልካችሁ ላይ ትፈልጋላችሁ። እዚህ ጋር እንደምትመለከቱት መጨረሻ ላይ developer option የሚል አለ ማለት ነው። ስለዚህ ይህንን ወደ ታች ከወሰድነው በኋላ ምን የሚል እንፈልጋለን መሰላችሁ? Background process limit የሚል አለ። ያ ማለት ሁሉም ለምሳሌ ስልካችሁ ላይ ያለው application በሙሉ background process የሚያደርግ ከሆነ የስልካችሁን ባትሪ የመጨረስ አቅሙ በጣም high ይሆናል ማለት ነው። ስለዚህ እዚህ ጋር የምንጠቀመው application ብቻ፣ ለምሳሌ ፌስቡክ ከሆነ ፌስቡክ app ብቻ እንዲሰራ የምናደርግበት mechanism ነው ማለት ነው። እዚህ ጋር ትገቡና የምታገኙት እዚህ ጋር standard limit ላይ ነው የምታገኙት። Standard limit ከሆነ ሁሉም ይሰራሉ ማለት ነው። ስለዚህ እዚህ ጋር no background process ካደረጋችሁት የምትከፍቱት application ብቻ ነው ማለት ነው ባትሪ የእንትን የሚለው፣ ባትሪ ሊጨርስ የሚችለው፣ አለበለዚያ ሁሉም app ኦች አይሰሩም ማለት ነው። Background አንደኛ የብራችሁንም መቆጠብ ትችላላችሁ። ለምሳሌ በ data የምትጠቀሙ ሰዎች ብራችሁንም መቆጠብ የምትችሉበት አማራጭ አለ ማለት ነው፣ ይህንን በማስተካከላችሁ። ሁለተኛ battery life ኣችሁንም save ማድረግ የምትችሉበት መንገድ ነው ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እየተመኘሁላችሁ፣ ይህን ቪዲዮ ግን like እና share ሳታደርጉ፣ ቻናሉን አዲስ የሆናችሁ ልጆች subscribe ሳታደርጉ እንዳታልፉ እያልኩኝ በዚሁ ልሰናብታችሁ።